الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله إمام المتقين وقائد الغر المحجلين، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فيقول الله عز وجل: إن أول بيت وضع للناس للذي ببكة مباركا وهدى للعالمين فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. إخوة الإيمان، አላህ ስብሓነሁ ወተዓላ መልካም ጸጋው ችሮታው ሆኖ ዲናችንን አላህ ስብሓነሁ ወተዓላ አሟልቶልን ጸጋውን ሁሉ አላብሶን ሙስሊም አድርጎን አላህ ከሰዎች መካከል መርጦናል። አላህ ስብሓነሁ ወተዓላ በእኛ ላይ የዋለው ውለታ ተቆጥሮ የሚዘለቅ አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋዎች ብትቆጥሯቸው አትዘልቋቸውም ይላል። ወማ ቢኩም ሚን ኒዕመቲን ፈሚነላህ፣ ማንኛውም ጸጋ እናንተ ላይ ያለው ከአላህ ስብሓነሁ ወተዓላ ነው ብለዋል። አዎ፣ አላህ ስብሓነሁ ወተዓላ ረመዳንን አጽሞን ረመዳኑን ለይሉን እንድንቆም ቀኑን እንድንጾም እድሉን ሰጥቶን ከዚያም በኋላ ስድስቱን የሸዋልን ቀናቶች እንድናከታትል እንድንጾም አድርጎን እነሆ ዛሬ ላይ ደርሰናል። ዛሬ ሸዋል 17 ላይ እንገኛለን። 17ኛው ቀን የሸዋል ወር ላይ እንገኛለን። ይሄ እንግዲህ ምናልባት አሁን ያለንበት ሰዓት ዓለም በሙሉ ወደ አላህ ቤት ለመትመም ሐጅ ለማድረግ ሽር ጉድ እያለ ያለበት ሰዓት ነው። ዓለማችን ላይ ለሐጅ የሚደረገው ዝግጅት ከየአቅጣጫው በመላው ዓለም ወደር የለውም ማለት ይቻላል። ሁሉም ወደ አላህ ሱብሓነሁ ወተዓላ ቤት ለመሄድ በበርካታ አገሮች ላይ ሽሚያ ነው ያለው። በአገራችንም ለሐጅ ዝግጅቱ ከተጀመረ ምናልባት ወደ 2 ወርና ከዚያም አልፏል እንደ ምዝገባ ከተጀመረ። ሙእሚን መቼም አላህ ሱብሓነሁ ወተዓላ አንዱን ስራ ሲሰራ ሌላ ስራ ደግሞ ያንን ሲጨርስ የሚሰራውን አላህ አዘጋጅቶለታል። በምድር ላይ እየኖረ የሰው ልጅ ሩጫዬን ጨርሻለሁ ማለት አይችልም። ሩጫውን የሚጨርሰው ሩሁ ከአካሉ ስትወጣ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙእሚን ከኸይር ነገር አይጠግብም መድረሻው ጀነት እስኪሆን ድረስ ብለው ነው ያስቀመጡልን። ለነቢያችንም ሰለላሁ ዐለይሂ ወሰለም አላህ ያላቸው ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ፣ አንዱን መልካም ስራ ስጨርስ ሌላውን አስከትል፣ በሌላው ልፋ ነው ያላቸው። ዝም ብሎ መቀመጥ የለም። አላህ ረመዳንን ሲጨርስ በመሃል የምንሰራውን የተወሰነ ዒባዳዎች እንደ ጾም ያሉ ነገሮችን አስቀምጦልን ከዚያ በኋላ ደግሞ ትልቁን ዒባዳ ሐጅን አላህ አስከትሎልናል። አልሐጁ አሽሁሩ ማዕሉማት፣ ሐጅ እንግዲህ የታወቁ ወራቶች ውስጥ ነው የሚከናወነው። የሐጅ ጊዜ ይታወቃል። አሽሁሩ ማዕሉማት ብሎ አላህ አስቀምጧል ቁርአን ላይ። እነዚህ የሐጅ ወቅቶች የሸዋል ወር፣ የዙልቅዒዳና የዙልሒጃ ወራቶች ናቸው። ሐጅን ከነዚህ ወራቶች ውጪ ማከናወን አይቻልም። ካሁኑ ሰዓት ጀምሮ ሰዎች ሐጅን እየሐረሙ ወደ አላህ ስብሓነሁ ወተዓላ ቤት መትመም የጀመሩበት ወቅት ነው። ታዲያ አላህ ስብሓነሁ ወተዓላ እኛ ላይ ከረመዳን ቀጥሎ በግዴታነት ያስቀመጠብን ሐጅን ነው። ሐጅ እንግዲህ በድሮ ዘመን ታውቃላችሁ ምን ያህል ከባድ እንደነበር። በድሮ ዘመን እጅግ አስቸጋሪ፣ ብዙ ሰዎች ሕይወታቸውን የሚያጡበት፣ ለሽፍታ የሚጋለጡበት፣ በረሃ የሚበላቸው፣ ሳይደርሱ መንገድ ላይ የሚሞቱበት፣ ወጪውም ከፍተኛ የሚፈጀውም ጊዜ በጣም ብዙ ነበር ማለት ይቻላል። ዛሬ ግን ሰዎች ከዓለማችን ከአንዱ አጽናፍ ተነስተው ወደ ሌላው ለመሄድ 24 ሰዓት ባልሞላ ጊዜ ያቋርጡታል። ሐጅ ማድረግ የፈለገም ሰው እንደ ድሮ ከባድ አይደለም። ዛሬ ፈጁል ዓሚቅ የሚባለው ሩቁን መንገድ በአጭር ሰዓት የምናቋርጥባቸው አውሮፕላኖችን አላህ ሱብሓነሁ ወተዓላ አግርቶልናል።
ባቡሮች አሉ፣ በሌሎች ሀገር ጎረቤት አገሮች አካባቢ በባህር የሚሄዱ አሉ፣ በመኪና የሚሄዱ አሉ። ይሄ ሁሉ የአላህ ሱብሓነሁ ወተዓላ ኒዕማ ነው። አላህ ቁርአን ላይ ስለ መጓጓዣዎች ሲያነሳ ወልኸይለ ወልቢጋለ ወልሐሚረ ሊተርከቡሃ ወዚና ወየኽሉቁ ማ ላ ተዕለሙን ብሎ ነው ያስቀመጠው። አላህ ለእናንተ ፈረሶችን፣ በቅሎዎችን፣ አህያዎችን ፈጥሮላቸዋል ለመጓጓዣነት እንደዚሁም ለእናንተ መከበሪያ ጌጥ እንዲሆኑ ብሎ ከዛ ምን አለ? ወየኽሉቁ ማ ላ ተዕለሙን። ወደፊት ደግሞ እንደ መጓጓዣ አላህ የሚፈጥራቸው እናንተ የማታውቋቸው ወደፊት የሚፈጥራቸው አለ ብለዋል። ምናልባት በሶሃቦች ዘመን እነዚህ መጓጓዣዎች ቢነሱ ዛሬ ያሉ ትንግርት ሊመስሉ ይችላሉ። ዛሬ ግን እኛ በተግባር እያየነው ነው። ከአዲስ አበባ ተነስቶ አንድ ሰው ጅዳ ኤርፖርት ለመድረስ 2 ሰዓት አይፈጅበትም። 1 ሰዓት ከ50 ደቂቃ ወይ 2 ሰዓት እንደ አውሮፕላኑ ፍጥነት። መዲና ሊሂድ ቢል 2 ሰዓት አካባቢ ገደማ ነው የሚፈጀው። ይሄ የአላህ ሱብሓነሁ ወተዓላ ትልቅ ጸጋ ነው። ሐጅ የሚባለው ነገር በድሮ ዘመን ከባድ ነበር። ዛሬ ግን አላህ ሱብሓነሁ ወተዓላ ለእኛ አግርቶልናል። ሐጅ የሚባለው ነገር አላህ ዋጂብ ያደረገው እስልምና ያለሱ ሊሟላ የማይችልበት አንድ ሰው ሽሩጦችን ካሟላ ሐጅ የማድረግ ዋጂብ ግዴታ አለበት። ሐጅን ስናይ እኛ አገር ስለ ሐጅ ያለን ምልከታ ደካማ ነው። ሌላ አገር ወረፋ እየጠበቁ በ5 ዓመት አንዴ ነው መሄድ የምትችለው ተብሎ ህዝብ ከመብዛቱ የተነሳ፣ እኛ አገር ግን ስናይ ብዙ ጊዜ ግማሹ ሰው የሚደግም ሰው ነው ማለት ይቻላል። ተመላላሽ ሰው ሊሆን ይችላል። እኛ አገር ወላሂ ይገርማቸዋል። በዚህ 2 ወር ከምናምን ውስጥ የተመዘገበው ሰው ከ12,000 ሰው አይበልጥም። ኮታችንን እናውቀዋለን። ምናልባት እስከ 50 ሺህ ሊደርስ ይችላል። እስከ 50 ሺህ ኢትዮጵያውያኖች ለሐጅ ሊሄዱ የሚችሉበት ሁኔታ አለ። ሌላ አገር 200 ሺህ በመቶ ሺህ የሚቆጠር ሰው ነው ከሌላ አገር የሚሄደውና እኛ አገር የአገሪቱ ህዝብ ግማሽ ነን እያልን 60 ሚሊዮን እና ከዛ በላይ ካለ ህዝብ 12,000 ሰው ሲሄድ በጣም ያሳዝናል። የሐቂቃ ካየ ነው። ቅስቀሳ አንሶ ነው ወይስ ሰው ሐጅ ፈርድ መሆኑን ዋጂብ መሆኑን ረስቶ ነው? ብዙ ሰው ገንዘቡ በጣም ሲትረፈረፈው መጨረሻ ላይ እንደ ተርፍ ነገርና እንደ መዝናኛም አድርጎ ወይም ደግሞ የሆነ ትርፍ ስም በራሱ ላይ ለመጫን ሲፈልግ ብቻ የሚያደርገው አይነት ነገር አድርጎ ነው የሚያስቀምጠው። ነገር ግን ሐጅ አንድ ሰው አካለ መጠን ከደረሰ፣ አቅሉ ጤናማ ከሆነ፣ አካሉ ጤናማ ከሆነ፣ ገንዘብ ካለው ለእርሱ ለቤተሰቦቹ የሚበቃ ደርሶ እስኪመለስ ድረስ ለሱም ስንቅ የሚሆን ለቤተሰቦቹም የሚበቃ ስራው ሳይበላሽበት ሄዶ ሊመጣበት የሚችል አቅም ካለው ሐጅ በእያንዳንዱ ሰው ላይ ይወጅባል። በወንዱም ይሁን በሴቷ ላይ ይወጅባል። ሴቷ ከወንዱ ምናልባት መሕረም ተጨማሪ ሸርጥ ልትጠየቅ ትችላለች። አላህ ሱብሓነሁ ወተዓላ ወሊላሂ ዐለ ናሲ ሒጁል በይቲ መን እስተጣዐ ኢለይሂ ሰቢላ ይላል። አላህ በሰዎች ላይ ሐቅ አለው። እሱ ያስገነባውን ቤት እነሱ የመጎብኘት ለሱ ደግሞ ያን ቤት እንዲጎበኙ በእነሱ ላይ ግዴታ የሱ መብቱ ነው ብሎ ነው አላህ ያስቀመጠው። መን እስተጣዐ ኢለይሂ ሰቢላ፣ ወደዛ መድረስ የቻለ ሰው ላይ ሁሉ ግዴታ ነው አለ አላህ። ገንዘብ እያለው መሄዱን ችላ ያለ የናቀና አልሄድም ያለ ሰው ኩፍር እንደሆነ አላህ ሲያስቀምጥ ወመን ከፈረ ፈኢነላሃ ገኒዩን ዐኒል ዓለሚን። ሐጅ አልሄድም ብሎ ሐጅ ምንድን ነው የሚል ሰው ካለ ካፊር ነው ብሎ ነው አላህ ያስቀመጠው። እሱ ቀረበት እንጂ አላህ ከዓለማት የተብቃቃ ነው ብሎ ነው ያስቀመጠው። ኢብራሂም ዓለይሂ ሰላም ከልጃቸው ከኢስማኤል ጋር ካዕባን እንዲገነቡ ካዘዛቸው በኋላ የቤቱን ግንባታ ሲጨርሱ ለኢብራሂም ጥሪ አድርግ አላቸው። እዛ ምድረ በዳ ሸለቆ ውስጥ يا ربي صوتي ضعيف አሉ፣ ድምፄ ደካማ ነው፣ እዚህ ሸለቆ ውስጥ ነው ያለሁት፣ አይሰማም يا رب ሲል ኢብራሂም ይሄንን ሲሉ አላህ عليك النداء وعلينا البلاغ፣ አንተ ተጣራ እኛ እናደርሳለን። ኢብራሂም ጥሪውን ሲያደርጉ ያኔ የነበሩ ኸልቆች አባቶቻቸው ጀርባ ላይ የነበሩም በምድር ላይ የነበሩም ወደፊት የሚፈጠሩት ሁሉ ሰምተው ለጥሪው ምላሽ የሰጡ ሰዎች አሉ። ምላሽ ያልሰጡ ሰዎች አሉ። ለጥሪው እንግዲህ በአዘል ምላሽ የሰጡ በአዘል ለበይክ ያሉ ሰዎች ይሄዳሉ። በአዘል ለበይክ ያላለ ምናልባት ገንዘቡም አቅሙም ቢኖረው አላህ ያልመረጠው ሰው ሊሆን ስለሚችል ላይሄድ ይችላል። አላህ ለኢብራሂም وأذن في الناس بالحج ነው ያላቸው። ለሐጅ ተጣራ፣ يأتوك رجالا وعلى كل ضامر፣ ሰዎች በእግራቸው በከሱ ግመሎች፣ ከመንገድ ብዛት የተነሳ በከሱ ግመሎች ሆነው يأتين من كل فج عميق ሩቅ ከሆነ ስፍራ ሁሉ ይመጡሃል። ليشهدوا منافع لهم ለእነርሱ እንግዲህ ጥቅምን ሊጣዱ አላህ ያዘጋጀላቸውን ጥቅም ሊቋደሱ ይመጣሉ። ويذكروا اسم الله في أيام معلومات በታወቁ ቀናቶች ውስጥ አላህን እንዲያወሱ በሰጣቸው ሲሳይ ብሎ ቁርአኑ ሱረቱል ሐጅ ላይ ከ27 እስከ 29 ቁጥር ላይ ያነሳል። ሐጅ እንግዲህ ከእስልምና ማዕዘኖች አንዱ ማዕዘን ነው። ነቢያችን ኢስላም በአምስት ነገሮች ነው የቆመው ብለዋል። ከአምስቱ ነገሮች አንደኛው ሐጅ ነው። ጅብሪልም መጥቶ ስለ ኢስላም ሲጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም أركان الإسلام ን ሲያስተዋውቁ ከ أركان الإسلام አምስተኛ አድርገው ያነሱለት وتحج البيت إن استطعت إليه سبيلا ብለው ነው ያስቀመጡት ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ ይሄ ሐጅ የሚባለው ነገር በሁላችንም ላይ ዋጅብ ነው። ራሳችን ኪሳችንን እንፈትሽ፣ አካውንታችንን እንይ። በአሁኑ ሰዓት የሚገርመው ሐጅ ላይ ስናይ የተመዘገቡ ሰዎች የሚሄዱ የገጠር ገበሬዎች ናቸው። እህላቸውን ሽጠው ገንዘብ አጠራቅመው ከዚህ ከአርሲ፣ ከባሌ፣ ከሐረር፣ ከጅማ፣ ከአፋር፣ ከሱማሌ የሚመጡ ናቸው። የመሃል አገር ሰው ስናይ ባለሀብቱ ባለገንዘቡ በጣም ቁጥሩ አነስተኛ ነው። ምንድነው ችግሩ ብለን ራሳችንን እንጠይቅ። ሐጅ የሚባለው ነገር በፈቃደኝነት የምታደርገው ነገር አይደለም፣ ወደኋላ የምንልበትም አይደለም። እንደውም አንዳንድ ሐዲሶች ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል ይባላል? ግልጽ የሆነ ምክንያት የሌለው ወይም ደግሞ ከልካይ የሆነ በሽታ ያላጋጠመው ወይም አምባገነን ባለስልጣን ሐጅ እንዳያደርግ የከለከለው ሰው ሲቀር ሐጅ መሄድ እየቻለ ያልሄደ ሰው ቢፈልግ የሁዳ ሆኖ ይሙት፣ ቢፈልግ ነሷራ ሆኖ ይሙት ይላሉ። ምንም ለውጥ የለውም፣ ሙስሊም አይደለም እንደማለት ነው። አልይ ብኑ አቢ ጣሊብም ምን አሉ? ስንቅ ኖሮት መጓጓዣ በእጁ ካለው ወደ አላህ ቤት ሊያደርሰው የሚችል ነገር ካለ ሐጅ ያላደረገ ሰው ልክ እንደ ቅድሙ ሐዲስ የሁዳ ቢፈልግ ነሷራ ሆኖ ይሙት ይላሉ። ዑመር አልፋሩቅ ዑመር ሁለተኛው ኸሊፋ ምን አሉ? እኔ አንድ ሐሳብ ብልጭ ብሎብኝ ነበር አሉ። እሱ ምንድነው? በየከተማው እኔ የማስተዳድራቸው ከተማዎች ውስጥ ገንዘብ ያላቸውን ሰዎችን ሄደው የሚፈትሹ ሰዎችን ላሰማራ፣ ገንዘብ ያለውን ሰው አይተው ሐጅ ያላደረገውን ሰው እየመዘገቡ እንዲያመጡልኝና በእነዚህ ሰዎች ላይ ልክ እንደ ይሁዳ እንደ ነሷራ የጥበቃ ግብር ላስከፍላቸው አስቤ ነበር። ما هم بمسلمين ما هم بمسلمين፣ ሐጅ ገንዘብ እያላቸው የማያደርጉ ሰዎች ሙስሊሞች አይደሉም ነው ያሉት ዑመር። ይህን ያህል ክብደት ተሰጥቶታል ሐጅ። ምን ያህላችን የሐጅን ይህን ክብደት እናውቃለን? ስለ ሐጅ ምን ያህል ግንዛቤ አለን ብለን ቆም ብለን ራሳችንን እንፈትሽ። የአላህን ሱብሓነሁ ወተዓላን ቤት መጎብኘት ግዴታ መወጣትን ብቻም አይደለም። ከዚያም ባሻገር የሚያስገኛቸው ጠቀሜታዎች ብዙ ናቸው። ነቢያችን ሐጅ ያደረገ አሉ፣ ይህን ቤት የጎበኘ ምንም አይነት ብልግና ነገር ሳይናገር ከአፉ ክፉ ሳይወጣው የአመፅ ተግባር ሳይፈጽም ሐጁን የጨረሰ ሰው خرج من ذنوبه ይላሉ፣ ከወንጀሉ ሙልጭ ብሎ ይወጣል። እናቱ እንደወለደችው ቀን ንጹህ እንደሆነ እናቱ ስትወልደው ሕፃን ልጅ ምንም ኃጢአት እንደሌለበት እንደዚያ ሆኖ ይመለሳል ነው ያሉት ነቢያችን። በሌላ ቦታም እዚህ ቤት የመጣ አሉ ካዕባን እያሳዩ ምንም አይነት ወንጀል ሳይሰራ የብልግና ንግግር ሳይናገር አደብ ጠብቆ ያደረገ ሰው እናቱ እንደወለደችው ቀን ሆኖ ይመለሳል። ይሄ ሐጅንም ዑምራንም ያካትታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። تابعوا بين الحج والعمرة ይላሉ። ሐጅና ዑምራን እያከታተላችሁ አድርጉ፣ አትስነፉ። فإنهما ينفيان الفقر والذنوب ይላሉ። ሐጅና ዑምራ ወንጀልና ድህነትን ከእናንተ ላይ ያራግፋሉ። ልክ ወናፍ እሳት የወርቅን የብርን የብረትን ዝገት ቆሻሻ እንደሚያራግፉት የዛን ያህል ነው። ሀብታም መሆን ከፈለክ ሐጅ አድርግ። ሀብታም መሆን ከፈለክ፣ በሀብት ላይ መቀጠል ከፈለክ ሐጅና ዑምራ አከታትል። وليس للحج المبرور ثواب إلا الجنة ይላሉ። ሐጀል መብሩር ያለው ምንዳ ጀነት እንጂ ሌላ አይደለም ብለው ነው ያስቀመጡት። ሁጃጆች፣ ዑማሮች፣ ሐጅ ዑምራ የሚያደርጉ ሰዎች አላህን የለመኑት እንደሆነ አላህ ልመናቸውን ይሰማቸዋል፣ የጠየቁትን ይሰጣል።
ዱዓ ሲያደርጉ ዱዓቸው ሙስተጃብ ያደርጋል። እስትግፋር ሲያደርጉ ይምራቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም በአላህ መንገድ ላይ የሚዘምት ዘማች፣ ሐጅ የሚያደርግ ሰው፣ ዑምራ የሚያደርጉ ሰዎች እነዚህ የአላህ ሱብሓነሁ ወተዓላ ልኡካኖች ናቸው። ወደ አላህ የሚሄዱ፣ ወደ አላህ ሂጅራ የሚያደርጉ ልኡኮች ናቸው። አላህ ጥሪ ያደረገላቸው ለአላህ ጥሪ ምላሽ ሰጡ፣ ለመኑት፣ አላህ ሱብሓነሁ ወተዓላ ምላሽ ሰጣቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ቦታ ላይ ሐጅን ዑምራን ማድረግ ምድራዊ ጥቅምም አለው፣ እንደዚህ የአኼራውም ጥቅም ተቆጥሮ የማይዘለቅ ነው። ሐጅ ስናስብ ዑምራ ስናስብ ወዴት እንደምንሄድ አስበን ቆም ብለን፣ ሰዎች አንድ ንጉስ ጋር ቤተ መንግስት ለዚያራ ትገባለህ፣ እዚህ የሆነ ፓርክ ታያለህ፣ እዚህ ጋር የሆነ እንትን ትመለከታለህ ሲባል ሁሉም ምን ያህል ቀልቡ እንደሚጓጓ እናውቃለን። ቤተ መንግስት ትጎበኛላችሁ የሆነ ጥሪ ሲደረግ ማለት ነው። ይሄ እንግዲህ የምድር ንጉሶች ላይ የምድር ባለስልጣናቶች ጋር ለመሄድ ሁላችንም እዛ ልዑክ ሆነን ከዛ ለመደመር ያለን ፍላጎት አስቡት። እዚህ ግባ የሚባል ነገር ላይሆን ይችላል። ያው እገሌ እዛ ደርሶ መጣ አየ ለመባል ሊሆን ይመቻል። ነገር ግን ሐጅ ስታደርግ ዑምራ ስታደርግ ግለሰብ ጋር አይደለም የምትሄደው። መሊከል ሙሉክ የንጉሶች ንጉስ የሆነው ኃያሉ ጌታ አላህ ሱብሓነሁ ወተዓላ ዘንድ ነው የምትሄደው። አላህ ሱብሓነሁ ወተዓላ ጋር ነው የምትቀርበው። ማንም ደካማ መክሉቅ ጋር የምታደርገው ጉዞ አይደለም። አላህ ዘንድ ስትሄድ የአላህ ልዑክ በምትሆንበት ሰዓት አላህ ሱብሓነሁ ወተዓላ የጠየቅከውን ይሰጥሃል፣ የፈለግከውን ሁሉ ያሟላል። እስቲ ሐጅ ዑምራ ላይ ሄዳችሁ ዱዓ አድርጋችሁ ዱዓችሁ ሙስተጃብ ያልሆነ ሰዎች እንደው ይኖራል ብዬ አልገምትም። ብዙ አላህን ለምነ ነው ጠይቀ ነው እዛ ቦታ ላይ በኢኽላስ ሽሩጦቹን ካሟላን ሐጃችን ሙስተጃብ ነው፣ ዱዓችን ሙስተጃብ ነው እዛ ቦታ ላይ የሚሆነው። ሐጅ የሄዱ ሰዎች ምንዳቸው ጀነት እንጂ ሌላ አይደለም ነው ያሉት ነቢያችን። ስለዚህ ወደ አላህ ሱብሓነሁ ወተዓላ ቤት ሐጅ ማድረግ አላህ ሱብሓነሁ ወተዓላ በህይወት ዘመናችን አንድ ጊዜ ግዴታ አድርጎብናል። ከዛ በላይ ያለው ትርፍ ነው። በህይወት ዘመንህ ግን ሁላችንም አስበን፣ በተለይ ደግሞ ለወጣቶች፣ ለአንዳንዶቹ ዑምራ ይሄዳሉ፣ ሁለት ሶስት አራት ይደጋግማሉ። ሐጅ የማይሄዱ ብዙ ወጣቶች ነው ያለው። ይሄ ስህተት ነው በመሰረቱ። መጀመሪያ መሄድ ያለብህ ዑለማዎች ሁሉ በጋራ የተስማሙበት በኢጅማ የተቀመጠው ግዴታ የቱ ነው? ሐጅ ነው። ሐጅን ካደረክ በኋላ ዑምራን እያከታተልክ ብትሄድ ይወደድልሃል ማለት ነው። ፈርዱን ሳትሰራ በሱና ነገር ራስህን መጥመድ አይገባም። ስለዚህ ሐጅን በተመለከተ እንግዲህ ትልቅ አደራ አለብን። አላህ ሱብሓነሁ ወተዓላ ቤቱን ሄደን እንድንጎበኝ ነው። እድሉን ያገኘ ሰው ትልቅ አላህ ውለታ ውሎለታል። ለዚህ ውለታ ደግሞ አላህን ሱብሓነሁ ወተዓላ ሊያመሰግን አላህን በዚህ በሰጠው ጸጋ ሊደሰትበት ይገባል። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን። ባረከላሁ ሊ ወለኩም ፊል ቁርአኒል ዐዚም ወነፈዐኒ ወኢያኩም ቢማ ፊሂ ሚነል አያቲ ወዚክሪል ሐኪም። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله إمام المتقين وقائد الغر المحجلين، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فيقول الله عز وجل: إن أول بيت وضع للناس للذي ببكة مباركا وهدى للعالمين فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. إخوة الإيمان، አላህ ስብሓነሁ ወተዓላ በምድር ላይ ለመጀመሪያ ጊዜ የሰው ልጆች ዒባዳ እንዲያደርጉበት እንዲገነባ ያዘዘው በመላእኮች አማካይነት የተገነባው የመጀመሪያው ቤት ካዕባ ነው። ይህንን ነው አላህ ስብሓነሁ ወተዓላ ሱረቱ አሊ ዕምራን ላይ በምድር ላይ ለመጀመሪያ ጊዜ የተገነባው ቤት ያ በበካ ምድር ላይ ያለው የተባረከው ቤት ነው። ለዓለማት ሁሉ መምሪያ እንዲሆን አላህ ስብሓነሁ ወተዓላ ያስቀመጠው ቤት ነው። ያም ቤት ጎብኙት፣ ፊህ አያቱን በይናት ይላል አላህ።
ይሄ ቤት፣ ይህ ጥንታዊ ቤት فليطوفوا بالبيت العتيق ያለው፣ በጥንታዊ ቤት ጠዋፍ ያድርጉ ብሎ አላህ ሱብሓነሁ ወተዓላ ያስቀመጠው ያንን ቤት አንስቶ ይሄ ቤት በውስጡ ብዙ ተአምራቶች አሉ። ከዚያ መካከል የኢብራሂም ዓለይሂ ሰላም የመቆሚያ ስፍራ አንዱ ነው ብሎ ነው አላህ ያስቀመጠው። واتخذوا من مقام إبراهيم مصلى፣ ጠዋፍ ካደረጋችሁ በኋላ ከኢብራሂም መቆሚያ ጀርባ ሰላትን ስገዱ ብሎ አላህ ሱብሓነሁ ወተዓላ ያዘዘበት ያ የተከበረ ቤት፣ ሰው ትላንትና 100 ዓመት ያልሞላው ቅርስ ጎበኛለሁ እያለ ከአገር አገር ቱሪስት ሆኖ 200 ዓመት 300 ዓመት ያለፈው ብሎ ሲዞር እናያለን። فما بالنا بالبيت العتيق፣ ያ ጥንታዊው ቤት ለመጀመሪያ ጊዜ በአደም ዓለይሂ ሰላም ዘመን በመላእኮች አማካይነት የተገነባ፣ በኢብራሂም ዓለይሂ ሰላም ዘመን ዳግም የታደሰውን ቤት መጎብኘት ምን ያህል ሐሴት ይሰጣል። ይሄን ቤት እንዴት አትጎበኙትም? ተአምራዊ ቤት ነው። ومن دخله كان آمنا፣ እዛ ቤት የሚገባ ሰው ሁልጊዜም ሰላም ጸጥታ ይሰማዋል ብሎ አላህ አንስቶ እያንዳንዱ ሰው ይሄን ቤት የመጎብኘት ግዴታ አለበት አቅም እስካለው ድረስ ብሎ ነው ያስቀመጠው። ሐጅ እንግዲህ ቅድም እንዳነሳነው ከእስልምና ማዕዘኖች አንዱ ነው። ሐጃችን ትክክለኛ እንዲሆን፣ መቅቡል የሆነ ሐጅ እንዲሆን ምን ያስፈልገናል? ሐጅ አደርጋለሁ የሚል ሰው በመጀመሪያ ደረጃ በደመ ነፍስ አይደለም ሐጅ ማድረግ ያለበት። ሸሪዓውን በጠበቀ መልኩ በእውቀት ላይ የተመሰረተ ሐጅ ማድረግ አለበት። ሐጅ የራሱ የሆነ ሽሩጦች አሉት። ሐጅ የራሱ የሆነ ማዕዘኖች አሉት። ዋጂባቶች አሉት። መሕዙራቶች፣ የተከለከሉ ነገሮች አሉ። ሐጁን በትክክል እንዲያደርግ የግድ እውቀት ያስፈልገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለሶሐቦች خذوا عني مناسككم لعلي لا ألقاكم بعد عامكم هذا ይላሉ። ሐጅ አደራረጋችሁን ከኔ ተማሩ፣ ምናልባት ከዘንድሮ በኋላ ላንገናኝ እንችላለን አሉ ሐጀተል ወዳዕ ላይ። እንዳሉትም ነቢያችን ከሐጀተል ወዳዕ በኋላ 3 ወር በላይ አልቆዩም ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐጅ የሚያስብ ሰው ምን ያስፈልገዋል? የግድ የሐጅን አሕካሞች መማር አለበት። ሽሩጡን ያላወቀ፣ አሕካሙን ያላወቀ ሰው እንዴት ጤናማ ሐጅ ሊያደርግ ይችላል? ብዙ ጊዜ ሰዎች ወላጆቻቸውን ይልካሉ ትልልቅ ሰዎችን ሐጅ ቦታ ላይ። እዛው ቤርጎ ውስጥ ቁጭ እንዳሉ ምንም ነገር ሳይሰሩ መካና መዲና ደርሰን መጣን ያሉን ሰዎች አሉ። እንዲህ አይነት ገጠመኞች አሉ። ለሰዎችም እየተናገሩ ሐጅ ምን እንደሆነ የማያውቁ ማለት ነው። ይሄ ምን ያስፈልጋል? ሐጅ አደርጋለሁ የሚል ሰው፣ አስደርጋለሁም የሚል ሰው ካለ የግድ ዑለማዎች ጋር ቁጭ ብሎ ከዑለማዎች ስለ ሐጅ መማር ያስፈልጋል። ስለ ሐጅ የተጻፉ መጽሐፎችን ፈልጎ ማንበብና መረዳት ወይ ደግሞ ከሚያውቅ ሰው ጋር አብሮ መሄድ ያስፈልጋልና በሐጅ ጉዳይ ላይ ቸልተኛ መሆን የለብንም። ሁላችንንም አላህ ሱብሓነሁ ወተዓላ ሐጅን ይወፍቀን። እቤቱን ከሚዘይሩ፣ አላህ ከጠራቸው ለአላህ ጥሪ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ብሎ ጥሪ ምላሽ ከሰጡ ሰዎች አላህ ሱብሓነሁ ወተዓላ ያድርገን። عباد الله، اتقوا الله في حجكم واحذروا المحظورات. ألا صلوا وسلموا على خير خلق الله محمد بن عبد الله كما أمركم الله حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء، وعن بقية الصحابة أجمعين، وأنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. اللهم تقبل منا القليل واعف عنا الكثير، غفرانك ربنا وإليك المصير. اللهم وفقنا لحج بيتك الحرام، اللهم وفقنا لحج بيتك الحرام أعواما عديدة وأزمنة مديدة، واجعل حجنا حجا مبرورا وسعينا سعيا مشكورا وتجارتنا تجارة لن تبور. عباد الله، إن الله يأمركم بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه ويزدكم ولذكر الله أكبر والله يعلم ما تصنعون.